ሰላም ሰላም የእግዚአብሔር ቤተሰቦችና ተመልካቾቻችን ሁላችሁ፣ እንግዲህ ይሄ ሰዓት እግዚአብሔርን አብረን የምናመልክበት እና የእግዚአብሔርን ቃል አብረን የምንማማርበት ጊዜ ነው። ባለፈው ሳምንት ከዛም በፊት የጀመርነውን በኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ ስለ እግዚአብሔር አብን ስለማወቅና ሶስት ነገሮችን እግዚአብሔርን ስለማወቅ ጳውሎስ የሚያነሳቸውን ሶስት ነገሮች ስንመለከት ነበረ። የመጥራቱን ተስፋ እና ደግሞ የርስቱን ባለጠግነት፣ ደግሞ የእግዚአብሔርን ከሁሉ የሚበልጠውን ኃይሉን። ይህንን እንዲያውቁ ጳውሎስ ለኤፌሶን ሰዎች የሁልጊዜ ጸሎቱ ነበረና ባለፈው ሳምንት ስለ ሁለተኛው እየተነጋገርን ነበረ። የርስቱን ባለጠግነት ስለማወቅ እየተነጋገርን ነበረ። አሁንም የምቀጥለው በዚሁ ሐሳብ ላይ ነው። እግዚአብሔር ለኛ ያዘጋጀው ርስት አለ። ጌታ የተመሰገነ ይሁን። እግዚአብሔር የርስቱን ባለጠግነት ይላል። በግሪክ ይሄ ባለጠግነት የሚለው ፕሉቶስ የሚል ቃል ነው እና ይሄ ፕሉቶስ ማለት የበዛ፣ የተትረፈረፈ፣ ከራስ ያለፈ ማለት ነው። ቁጥር የሌለው የበዛ ነገር ማለት ነው። ስለዚህ ጳውሎስ ስለ እግዚአብሔር ርስት ሲናገር ምን ይላል? የርስቱ ባለጠግነት ይላል። የበዛ፣ እግዚአብሔር ለኛ ያለው ርስት ከመጠን ያለፈ የበዛ። ክብር ለእግዚአብሔር ይሁን። ስለዚህ ያንን ማወቅ ለምን እንደሚጠቅም ከዚህ በፊት ተነጋግረናል ማለት ነው። እና ዳንኤል ምዕራፍ 12 ቁጥር 13 ላይ የተመደበ ርስት እንዳለ፣ ለሁላችን የተመደበ ርስት እንዳለ ይናገራል። ዳንኤል 12 ቁጥር 13 ላይ አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተ ግን እስከ ፍጻሜው ድረስ ሂድ፣ ታርፋለህ። በቀኖቹ መጨረሻም ተነስተህ የተመደበልህን ርስት ትቀበላለህ ይላል። ጌታ የተመሰገነ ይሁን። አንተ ግን እስከ ፍጻሜው ድረስ ሂድ፣ ከዛስ ታርፋለህ ይላል። ሃሌሉያ። ወገኖቼ አንዳንድ ሰው እዚህ ምድር ላይ ሆኖ ጌታ ትቶኛል እያለ ያለቅሳል። እንዲሆኜ እንዲገብቼ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ይላል። እንዴት ነው ጦር ሜዳ የሄደ ወታደር ጥይት ሲሰማ እንዴ እዚህ ለምን መጣው ብሎ ያለቅሳል እንዴ? ለምን እንደሄደ ውትድርና የሄደ ሰው፣ ጦርነት ውስጥ ያለ ሰው፣ የተልኮ ያለው ሰው ለምን ተተኮሰ ብሎ ያጉረመርማል እንዴ? የላከው መንግስት ላይ ያጉረመርማል? ለምን ተተኮሰ? የሚተኮስ አካባቢ ለምን አመጣኸኝ? ይሄ መንግስት ለምን የሚተኮስ አካባቢ አመጣኝ ብሎ ካጉረመረመ ወታደር ምን ሆኗል? ወይ አብዷል ማለት፣ ወይ አሞታል፣ ወይ ራሱን ስቷል። ምክንያቱም የሄደበት የተላከበት ዓላማ ምን እንደሆነ ራሱ አያውቅም ማለት ነው። አንዳንድ ክርስቲያኖች ለምን እዚህ ምድር ላይ እንዳለን አይገነዘቡም። እዚህ ምድር ላይ ተልኮ ላይ ነው ያለነው ወገኖች፣ ተልኮ ላይ ነው። ከዳቢሎስ ምሽግ፣ ከዳቢሎስ አፍ ሰዎችን ተናጥቀን፣ ከጨለማ ግዛት ተናጥቀን አውጥተን ወደ እግዚአብሔር መንግስት እንድናመጣ በተልኮ ላይ ነው ያለነው። በዚህ ውስጥ የተላከ ሰው ደግሞ በብዙ ሁኔታ ሊያልፍ ይችላል ወገኖቼ። የቆረጠ አንተ ግን እስከ ፍጻሜው ድረስ ሂድ ይላል። እስከ ፍጻሜው ድረስ ከዛስ ታርፋለህ። የምታርፍበት ለዘላለም የምታርፍበት ተዘጋጅቶልሃል። ጌታ የተመሰገነ ይሁን። ስለዚህ የተመደበልህን ርስት ትቀበላለህ ይላል። ለዚህ ነው ጳውሎስ የኤፌሶን ሰዎች የርስቱን ባለጠግነት፣ የእግዚአብሔርን ርስት ባለጠግነት እንዲረዱ ሲጸልይላቸው የነበረው። ወገኖቼ የተለየ ውብ የሆነ ርስት እግዚአብሔር ሁልጊዜ ለልጆቹ አለው። የሚበልጥ ከፍ ያለ ርስት፣ ከምንም የማይነጻጸር ርስት አላችሁ እግዚአብሔር ያዘጋጀው። አባታችሁ ባለጠጋ ነው። ይህንን ብናውቅ ወገኖቼ ዛሬ የሚያስለቅሰን ነገር፣ ዛሬ አስጨነቀን የምንለው ነገር እንደ ተራ እንቆጥረዋለን። ስለዚህ በኤርሚያስ ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል፣ እኔም ይላል የተመረጠችውን ምድር የትኛውም ሕዝብ ያላገኘውን የተዋበች ርስት ልሰጥሽ ይላል። እግዚአብሔር እዚህ ጋር እስራኤላውያንን ነው የሚናገረው። ለእስራኤላውያን የተመረጠችውን ምድር ይላቸዋል የትኛውም ሕዝብ ያላገኘ የተዋበች ርስት ልሰጥሽ እንደ ወንዶች ልጆቼ ምንኛ በደስታ ልቁጠርሽ አልሁ። አባቴ ብለሽ የምትጠሪኝ እኔንም ከመከተል ዞር የማትይ መስሎኝ ነበረ ይላል። አባቴ ብለሽ የምትጠሪኝ። ኤፌሶን ምዕራፍ 1 ቁጥር 15 ጀምሮ ያየነው ክፍሉ የሚያወራው የእግዚአብሔርን አባትነት ስለማወቅ ነው። ይህን የክብር አባት ማወቅ ይላል። የክብርን አባት ማወቅ ነው የሚለው። ስለዚህ እዚህ ጋር እስራኤልን ምን ይላታል እግዚአብሔር? አባት ብለሽ የምትጠሪኝ መስሎኝ ይላል። አባት ብለሽ የተዋበ ለማንም ሕዝብ ያልሰጠሁትን አዘጋጅቼልሽ ነበር ይላል። ወገኖቼ እግዚአብሔር አሁን ግን በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። እግዚአብሔር ይመስገን። እግዚአብሔር አባታችሁ ነው። በድፍረት አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበልን ይላል። ዛሬ እግዚአብሔርን አባት ብሎ መጥራት የሚችል ሰው እግዚአብሔር ልዩ ርስት አዘጋጅቶለታል። ምክንያቱም መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 8 ላይ ሄዳችሁ ስታነቡ እንደዚህ ይላል። ከቁጥር 15 ጀምሮ አነባዋለሁ። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራልና። ልጆች ከሆንን ወራሾች ደግሞ ነን። የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን። አሁን ዘመን ስቃያችን ወደፊት ሊገለጥ ካለው ለኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ አለ ጳውሎስ። ለእስራኤላውያን እግዚአብሔር አባት ብለሽ የምትጠሪኝ መስሎኝ የተለየ ውብ የሆነና ለማንም ሕዝብ ያልሰጠሁትን ርስት አዘጋጅቼልሽ ነበረ። ምን ብለሽ የምትጠሪኝ? አባት ብለሽ ይላል። ወገኖቼ ጳውሎስ ደግሞ አሁን አባ አባ ብለን የምንጠራበት መንፈስ ተሰጥቶናል ይላል። ሃሌሉያ! እግዚአብሔርን አባት ብላችሁ ስለጠራችሁ ደስ ይበላችሁ። እግዚአብሔር ከኔና ከናንተ የሚፈልገው ይሄንን አባትነቱን ተቀብለን ሃሌሉያ ከሱ ጋር ጥብቅ ህብረት እንዲኖረን የልጅና የአባት። ስለዚህ ልጆች ከሆናችሁ አለ ጳውሎስ፣ ልጆች ከሆንን ምንድነን? ወራሾች ነን። ለልጆች የተዘጋጀ ርስት አለ። ሃሌሉያ! እግዚአብሔር ለልጆቹ ያዘጋጀው ርስት አለ። ይህን ርስት ቢገባው አንድ ሰው አይኖቹን ከተራ ነገር ላይ ያነሳል። ወገኖቼ ይህን ርስት እግዚአብሔር ይግለጥልን። ስለዚህ ዳንኤልም ላይ ያነበብነው ክፍል የተመደበ አንተ እስከ ፍጻሜው ድረስ ሂድ ይላል። እስከ መጨረሻው ይዝ፣ በተራ ነገር አትጎተት፣ በማይሆን ነገር አትጎተት፣ እስከ መጨረሻው ሂድ ይላል። ያን ጊዜ ታርፋለህ ይላል። ሃሌሉያ! እግዚአብሔር ያሳርፋችኋል። እግዚአብሔር ርስት አዘጋጅቶላችኋል። የተመደበ ርስት አላችሁ። ስለዚህ ዛሬ አይኖቻችንን ከተራ ነገር ላይ እናንሳ። ይህ ርስት ዘላለማዊ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ ለቆሮንቶስ ሰዎች ሲጽፍ እንደዚህ ይላል። ስለዚህ ተስፋ አንቆርጥም። ውጫዊው ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። የውስጡን ሰውነት የሚያድስ ተስፋ። ሃሌሉያ! ውጫዊው ነገር ምንም ቢሆን ውስጣችሁን ግን የሚያድስ፣ ውስጣችሁን ግን ኃይል የሚሰጥ፣ ለውስጣችሁ ግን ጉልበት የሚሆን እንደዚህ ይላል። ምክንያቱም ይላል ቁጥር 17 ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኛል። ወደር የማይገኝለት ዘላለማዊ ክብር የማይነጻጸር። ከዛ ስለዚህ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው ይላል። ስለዚህ ይሄ ርስት አንደኛ ምናል? ይሄ ርስት ውብ ነው።
ይህ ርስት የተለየ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ ይህ ርስት ዛሬ ታይቶ ነገ የሚጠፋ ሳይሆን ዘላለማዊ ነው። ጌታ የተመሰገነ ይሁን። ጴጥሮስም ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን ይላል። ጌታ ይመስገን። ለማይጠፋ፣ ለማይበላሽ፣ ለማይለወጥ። እዚህ ምድር ላይ የፈለገ ርስት ብትይዙ የሚጠፋ ነው፣ የሚበላሽ ነው፣ የሚለወጥ ነው፣ የሚቀየር የሚያረጅ ነው። ለአንተ ግን እግዚአብሔር ያዘጋጀልህ እውነተኛው ርስት አለ ወገኖች። ከዚህ ቀደም ስለ አንድ ሕፃን አባቷ የገዛላትን artificial እንቁ የሚመስል ሀብል ሁሌ ስለሚጠይቃት ትወጂኛለሽ እያለ ሲጠይቃት የምትከለክለው ሕፃን ስነግራችሁ ነበር። ሁልጊዜ እየሄደ ስጭኝ ይህንን ሀብል ይላታል። Artificial ሀብል ነው። ሁልጊዜ የምታረገው ነው። ማታም ስትተኛ የምታወልቀው የት እንደሆነ ታውቃላችሁ? ሻወር ስትወስድና ሻወር ስትወስድ አውልቂ ተብላለች። ለምን? Color ኡ ይለቃል። ከዛ አንገትሽን አረንጓዴ ያደርገዋል ይሏታል። እውነተኛ ስላልሆነ የሚለወጥ የሚቀየር የሚጠፋ ስለሆነ። ነገር ግን አባቷ በእጁ በአንድ ቀን ይህንን ሀብል artificial የሆነውን ሀብል ልጁ ስትሰጠው እያለቀሰች ስትሰጠው እሱ እውነተኛውን ውድ የሆነውን ሀብል አውጥቶ ሰጣት። ዛሬም እግዚአብሔር እውነተኛውን ነገር ዘላለማዊ የሆነውን የማይለወጠውን ነገር በሱ እጅ አለ። የእግዚአብሔር ያዘጋጀው ርስት ውብ ነው፣ የተለየ ነው፣ ዘላለማዊ ነው፣ የማይለወጥ ነው፣ የማይጠፋ ነው፣ የማይበላሽ ነው። እግዚአብሔር ይመስገን። አይኖቻችን ይህንን ብቻ ይመልከቱ። ክብር ለጌታ ይሁን። ዛሬም ጸልዩ ወገኖቼ፣ እግዚአብሔር የልብ አይናችሁን እንዲያበራ እንዲከፍትና ይህ የማይለወጠውን የማይጠፋውን ዘላለማዊ የሆነው ርስት ምን እንደሆነ እንዲገልጥልን ይህንን እንጸልይ ወገኖቼ። ስለተከታተላችሁኝ እግዚአብሔር ይባርካችሁ። በሚቀጥለውም ሳምንት እንደዚሁ እግዚአብሔር መልካም ጊዜ ይሰጠናል። አብራችሁን እንድትሆኑ ጋብዛችኋለሁ።